አጼ ሱስንዮስ በነገሱ በ27ኛው ዓመታት ታመው አንደበታቸው ተዘጋ። በዚህ ጊዜ ልጃቸው አቤቶ ፋሲል ደንግጠው እግዚአብሔር ይህንን ደዌ በአባቴ ላይ ያመጣባቸው የክርስቲያኖቹን ደም በከንቱ ስላፈሰሱ ተቀይሞ ነው በማለት አባቴ አንደበታቸው ተዘግቶ ክፉኛ ታመዋልና አትርሱኝ፣ እኔም ያዘዛችሁኝን ሁሉ እፈጽማለሁ ብለው ወደየገዳማቱና አድባራቱ መልእክት አስተላለፉ። ያን ጊዜ በጣም ዝነኛ የነበሩት ባሕታዊ የማኅበረ ሥላሴው አባ አምደ ሥላሴ ነበሩ። የገዳማቸውን መነኮሳት አስከትለው አጼ ሱስንዮስ ታመው ወደ ነበሩበት ወደ ደንቀዝ መጡ። ሦስት ሱባኤ በጸሎት በምህላ ቆይተው ጠበል አጠመቋቸው። በዚህ ጊዜ የተዘጋ አንደበታቸው ተፈታ። በዚህ ጊዜ ለልጃቸው ለአቤቶ ፋሲል የእስክንድርያ ሃይማኖት ትመለስ፣ የሮም ሃይማኖት ትርከስ፣ ፋሲል ይንገስ ብለህ አዋጅ አናግር አሏቸው። አዋጁ ታወጀ፣ ሕዝቡም ተደሰተ። የኢትዮጵያ አድባራትና ገዳማት የደስታ ደወል ድምፅ አሰሙ። በየዋሻው በየበረሃው አልፎንሱ ያሳደደው መምህራንና መነኮሳት መጽሐፎቻቸውን ታቦቶቻቸውን እየያዙ ወደየቦታቸው ተመለሱ። በኢየሱሳውያን ካቶሊኮች ተታለው ከቤተ ክርስቲያናቸው የተለዩ ኢትዮጵያውያን ሁሉ ንስሐ እየገቡ ወደ ቤተ ክርስቲያናቸው እንዲመለሱ ተፈቀደላቸው። አጼ ሱስንዮስም ብዙ አልቆዩም። በነገሱ በ28ኛው ዓመታቸው ሞቱ። ልጃቸው አጼ ፋሲል በመንገሳቸው ሕዝቡ የተደሰተውን ያህል በሱስንዮስ መሞት ደስታው የበለጠ ሆነ። ይህ ሁሉ ሲሆን የደምሰው አልፎንሱ ግን አሁንም ደንቀዝ ተቀምጧል። የፋሲል መንግስት ሲደላደል በእጨጌ በትረ ጊዮርጊስ መሪነት ከአልፎንሱ ሜንዴዝ ጋር ለመከራከር ሊቃውንቱ ፈቃድ ጠየቁ። ከሊቅ እስከ ደቂቅ በጎንደር ጉባኤ ተደረገ። የተዋህዶዎቹ አፈ ጉባኤ እጨጌ በትረ ጊዮርጊስ ነበሩ። አልፎንሱ ሜንዴዝም ከወገኖቹ ጋር ሆኖ ለክርክር ቀረቡ። ጥያቄውን የጀመረው ራሱ አልፎንሱ ሜንዴዝ ነው። የመጀመሪያው ጥያቄ እንዲህ ይል ነበር። የአብ የባሕሪ ልጁ ሞተ የሚለው ገጸ ንባብ ከምን ይገኛል? እጨጌ በትረ ጊዮርጊስ እንዲህ ሲሉ መለሱ። ጠላቶቹ ስንሆን እግዚአብሔር በልጁ ሞተ አዳነን ይልብሃል ጳውሎስ ወደ ሮሜ በጻፈው በምዕራፍ 5 ቁጥር 10። መልሱ ትክክለኛ ስለሆነ አላከራከረም። ሁለተኛው ጥያቄ አልፎንሶ ሜንዴዝ ጠየቀ። የእግዚአብሔር ፊቱ ወዴት ነው ሲል ጠየቀ። እጨጌ በትረ ጊዮርጊስም ዳግመኛ መለሱ። በዚህ ጊዜ መብራት አስበርተው በጉባኤው መካከል አድርገው የዚህ መብራቱ ፊት ወዴት ነው ብለው ጠየቁት ይባላል። እሱ ግን መልስ አልሰጠም። መልሱን ራሳቸው መለሱ። የዚህ መብራት ገጽ በዚህ በኩል ብቻ ነው እንደማይባል የእግዚአብሔርም ፊት በዓለም ሁሉ ምሉ ነው አሉት። ይልቁንም የእግዚአብሔር ፊት በክፉ አድራጊዎች ዘንድ ነው የሚለውን የዳዊት መዝሙር በመጥቀስ አልፎንሱ በጓደኞቻቸው ላይ ያደረሰው ግፍ አናዷቸው ስለነበር ፊቱን በጥፊ መቱት ይባላል። በዚህ ጊዜ የጎንደሩ ሊቅ ረከብናሁ ለበትር ዘአደክማ ለሮሜ ጽሩበ በንባብ ወቅሩጽ በትርጓሜ ብሎ ደስታውን በቅኔ ገለጠ ይባላል። በዚህ ጊዜ አጼ ፋሲል አልፎንሱን ከሀገር ለማስወጣት ስለፈለጉ የፈጸማቸውን ድርጊቶች ሁሉ በፖርቱጋሎች ለካቶሊኮች ፓትርያርክ ምክንያቱን ሁሉ ገልጠው ጻፉ። የመጡት ሰዎች የሃይማኖት ሰዎች እንደመሆናቸው መጠን ምንም የረዱን ነገር የለም። ያደረጉት ነገር ቢኖር በአባቴ ዘመነ መንግስት እንዳልተጠመቅን ቆጥረው እንደገና እናጥምቃችሁ አሉን። ካህናቶቻችንን ዲያቆናቶቻችንን እንደገና እንካን አሉ። በቤተ መቅደሳችን በእንጨት የተሰራውን የእኛን መንበር አቃጥለው የራሳቸውን የደንጊያ መንበር አቆሙ። በእኛ ቀሳውስት የተባረከውን እንዳልተባረከ በመቁጠር እንደ ርኩስ ዕቃ በእሳት አቃጠሏቸው። የተደረገውን ሁሉ በይቅርታ ለማለፍ የማይቻል ስለሆነ ከእንግዲህ ወዲህ የሚደረገው ውይይት ፍሬ የሌለው ነው። ሕዝበ ክርስቲያኑ ብዙ ስቃይ ተፈጽሞበታልና። ከዚህ በኋላ አልፎንሶ ሜንዴዝን ይህ ሁሉ ደም የፈሰሰ በእናንተ ምክንያት ነውና ከነ ተከታዮችህ ከሀገሬ ውጡልኝ አሉት። እነሱም ከጎንደር ወጥተው በትግሬ ፍሬሞና በምትባል ቦታ ተደብቀው ሰነበቱ። በፍሬሞና መደበቃቸውን አጼ ፋሲል ሰምተው በአስቸኳይ በምጽዋ በኩል ከኢትዮጵያ እንዲያስወጡት ወታደሮቹን ላኩ። እነሱም ከፍሬሞና ወጥተው በምጽዋ በኩል ከኢትዮጵያ ለመውጣት መረብን ተሻግረው ከባሕረ ነጋሽ ዮሐንስ አካን ዘንድ ሰነበቱ። ክብረ ነገሥታችን እንደሚለው አልፎንሱ አሞኛል ብሎ እዚያ ተኝቶ ከጎንደር ተከትለውት መጥተው ለነበሩት ሁለት ኢትዮጵያውያን የቅባትንና የጸጋን እምነት አስተማራቸው። በዚህ ጊዜ ከኢትዮጵያ ሁለት እሾህ ተክዬባታለሁ አለ ይባላል። ቅባትና ጸጋ ከሮማ ካቶሊክ ባህል ጋር እንዴት እንደሚዛመዱ ወደፊት እንገልጣለን። አልፎንሱ ሜንዴዝ ከኢትዮጵያ ወጥቶ ያን ጊዜ የፖርቹጋል ግዛት ወደ ነበረችው ወደ ህንድ ሄደ። ህንድ በደረሰ ጊዜም በዘመኑ የካቶሊክ ኃያል መንግስት ወደ ነበረው ወደ እስፓኝ ንጉሥ መልእክት ላከ። ኢትዮጵያን ወደ ላቲን ባህል ለመለወጥ አስቀድሞ ሀገሪቱን በጦር ኃይል መያዝ ያስፈልጋል፣ አለዚያ ግን ድካማችን ሁሉ ፍሬ አላስገኘም ብሎ የተደረገውን ሁሉ ዘርዝሮ ጻፈለት። ነገር ግን የእስፓኝ መንግስት ኢትዮጵያን በጦር ኃይል ለመውረር ባይቃጣኝም ጉዳዩ እንዲጠና ወደ ቫቲካን ተላለፈ። በቫቲካን ተጠንቶ እንደገና የፈረንሳይ ካፑችኖችን ለመላክ ምልመላ ተደረገ። ይህንንም አጼ ፋሲል ሰምተው ያለኔ ፈቃድ ማንንም የውጭ አገር ሰው ወደ ኢትዮጵያ እንዳታሳልፉብኝ ሲሉ በምጽዋ ዙሪያ ሰፍረው ከነበሩ የሱአኪን ፓሻዎች ጋር ስምምነት አደረጉ። ስለዚህም ለጥቂት ጊዜ የካቶሊኮች ጉዞ ጥቂት ጋብ አለ። አጼ ፋሲል በሃይማኖት አሳቦ የሚመጣ ማንኛውም ኃይል ከቤተ ክርስቲያን ጎን ሆነው የተከላከሉት ስለ ሁለት ዋና ዋና ምክንያቶች ነው። አንደኛ፣ በተዋህዶ ሃይማኖት የሚያምኑ የቤተ ክርስቲያን አባል እንደመሆናቸው መጠን ሃይማኖታቸው ስለሚያስገድዳቸው ነው። ሁለተኛው ግን ከእርሳቸው በፊት የነበሩ አባታቸው ወደ ባዕድ ሃይማኖት ከመግባታቸው ሕዝቡን እስከ መከፋፈል ደረጃ አድርሶ ስለነበር ሕዝብ እንዳይከፈል ሀገር እንዳይቆረስ በነበራቸው ብሔራዊ ስሜት ነው። ኢትዮጵያ ያን ጊዜ እንደ ፋሲል ያለ እንደ ገላውዲዮስ ያለ መሪ ባይኖራት እንደ ዛሬ ሮዴሽያና ደቡብ አፍሪካ ሆና ትቀር ነበር። አልፎንሱ በሐማሴን አሞኛል ብሎ ተኝቶ በድብቅ የቅባትና የጸጋን ሃይማኖት ያስተማራቸው ሰዎች ኤዎስጣቴዎስ ዘሳንኳ ጊዮርጊስ ጎጃም ላይ፣ ቆረንጭ መናፍቅ ተክለ ሃይማኖት ዘሸዋ ናቸው። የቅባትን ባህል ያስተማረው ለኤዎስጣቴዎስ ነው። የጸጋን ባህል ለተክለ ሃይማኖት ነው። ቅባትና ጸጋ በንባብ እንጂ በምስጢር አንድ ናቸው። የሮማ ካቶሊክ ሁለት ባህሪ ዘውግ ናቸው። የእያንዳንዳቸውን ዶግማ በቦታው እንገልጸዋለን። በተዋህዶዎችና በሮማ ካቶሊኮች መካከል በተደረገው ጦርነት የተዋህዶዎች የጦር አበጋዝ ሆነው የዋሉት ብፁዕ አቡነ ስምዖን በጦር ተዋግተው ከሞቱ በኋላ አንድ ቀሳቴ ግብፃዊ ጳጳስ ነኝ ብሎ መጥቶ ሲቀስጥ ቆይቶ በኋላ ጓደኛው ቀሳጤነቱን ነግሮት በደቅ ታስሮ ይኖር ነበር። ኋላ ግን አጼ ፋሲል ወደ ግብፅ ተላልከው አቡነ ማርቆስ የተባሉትን ጳጳስ አስመጡ። የቅባትና የጸጋ ሃይማኖትም እንደ ሰደድ እሳት ውስጥ ውስጡን ተያይዞ ስለነበር አዲሱ ጳጳስ እንደመጡ ቅባቶች ከተዋህዶች ጋር እንከራከር፣ ቀን ይቀጠርልን ብለው አመለከቱ። በዚህ ጊዜ የአልፎንሱ ንግር ደረሰ። በሃይማኖት የእርስ በርስ መለያየት ተጀመረ። ንጉሡና ጳጳሱ በተገኙበት እንዲከራከሩ ተፈቀደ። በተወሰነው ቀን የቅባቶች ተወካይ ዘኢየሱስ የተባለ ሰውና የተዋህዶች ተወካይ አዳም ዘእንፍራንስ አሸነፈና ጉባኤው አበቃ። ነገር ግን የሚስዮኖች አሳብ እርስ በርስ አለያይተው ዘወትር ዘወር ለማለትና ኋላም እነሱ የዘሩት ልዩነት ወንድማማች ሲጋደሉ ለመሳቅ ከተመቸም አስታራቂ መስሎ ገብቶ አገርን ለመያዝ ስለሆነ ከገላውዲዮስ ዘመነ መንግስት ጀምሮ በአንድነት ሆነው ከውጭ የመጣ የሃይማኖትም ሆነ የሀገር ጠላታቸውን ድል ሲያደርጉ የኖሩ ኢትዮጵያውያን እዚህ ላይ በአልፎንሱ ተንኮል በተመረዙ ሁለት ሰዎች ስብከት መለያየታቸውን፣ እርስ በርስ ደም መፋሰሳቸው ያሳዝናል። በቤተ መንግስትም በየጊዜው የሚነግሱ ነገስታት አንዱን አንዱ ሲደግፍ፣ አንዱን አንዱ ሲነቅፍ ከባድ ችግር ተፈጥሮ ነበር። ለምሳሌ በአፄ ዮሐንስ ቀዳማዊ አእላፍ ሰገድ ዘመነ መንግስት በቅባቶችና በተዋሕዶዎች መካከል ተነስቶ በነበረው ክርክር ንጉሡን ወደ አንድ ወገን አደሉ በማለት አሳምቷቸው ነበር። አፄ ዮሐንስ ቀዳማዊ ወዲያው እንደነገሱ ቅባቶችና ጸጎች አንድ ወገን ሆነው ከተዋሕዶዎች ጋር እንድንከራከር ይፈቀድልን ብለው ጠየቁ። ጉባኤው ተፈቀደ። ጉባኤው በተደረገበት ዕለት የጥያቄው ቅድሚያ ለተዋሕዶዎች ተሰጠ። የተዋሕዶዎች ተወካይ ቅባቶችና ጸጎች አንድ ወገን ሆነው እንደመጡበት አውቆ አስቸጋሪ ጥያቄ ጠየቃቸው። እንዲህ ይል ነበር። የተዋሕዶዎች ተወካይ ሃይማኖት አንዲት ናት ወይስ ሁለት? የቅባቶች የጸጎች ተወካይ ግን ሁለት ብል ጳውሎስ ሃይማኖት አንዲት ናት ብሏልና ያስረታኛል። አንዲት ናት ብል ቅባትና ጸጋ ተባብረናልና የእናንተ ሃይማኖት ሁለት ነው ብሎ ይረታኛል ብሎ ደንግጦ ዝም አለ። በዚህ ጊዜ ንጉሡ ጣልቃ ገብተው ይህን ተውና ሌላ ጥያቄ ጠይቅ አሉት። እሱም ንጉሡ እንዳደሉበት ተሰምቶት ቀን ይሰጠኝ አለ። 8 ቀን ተሰጠው። እነዚያም ንጉሡ ያደረጉላቸውን ድጋፍ በመግለጥ በየመንገዱ ዳር ዛሬ ንጉሡ ለእኛ ባያደሉ ተረተን ነበር እያሉ በደስታ ወደ ቤታቸው ሄዱ። የተዋሕዶዎቹ ተወካይ ግን ዳኛ በማጣቱ ተናዶ ተማሪዎቹን ሰብስቦ አገሩ አክሱም ነበር፣ ወደ አክሱም ሄደ ይባላል። በዚያ ጊዜ የነበሩ ሊቃውንት ሃይማኖታቸውን የሚመሰክሩት በቅኔያቸው ነበር። መናፍቃንንም በቅኔ ይገስጿቸው ነበር።